ስለምን ትፈልጋላችሁ?
ይህ ቃል ሾው ነው። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ።
ተነስቷል፣ ኢየሱስ ተነስቷል።
ዝማሬ ለእኔ ቋንቋ ነው።
በዚህ ሰዓት በዝማሬዎቻችን ላይ ብዙ አይነት complain ኦች አሉ።
ደግሞ እግዚአብሔር ሲመለክ በስነ ስርዓት እንደሚመለክ እኔ አምናለሁ።
No, no, no፣ አምልኮ እኮ ፎርሙላ የለውም። ተገልብጬስ ባመልክ።
እግዚአብሔር በዚህ ጊዜ አሁን እየፈለገ ያለው አምልኮ በእውነት በመንፈስ የሆነ አምልኮ ነው።
አዝኜ መጥቼ ከሆነ በጣም ነው መጽናናው እና እንዴ።
ኧረ እንዴት ደስ ይላል! ኧረ እንዴት ደስ ይላል!
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ።
እዚህ team ውስጥ የገባበትን ያንን ቀን በጣም ባርከዋል።
ጌታ እንደረዳኝ።
ስለመጣ ደስ ብሎኛል።
መልካም ቆይታ።
ተነስቷል፣ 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 ሁሉን ድል ነስቷል። ተነስቷል፣ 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 ሁሉን ድል
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ ቃል ሾው ነው። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ። ዛሬ ደግሞ ለየት ያለ የበዓል ልዩ የሆነ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። እኔ የፕሮግራሙ አዘጋጅና አቅራቢ ቃል ኪዳን ገብረ እግዚአብሔር ከመላ የስራ ባልደረቦቼ ጋር በመሆን ነው። መልካም ቆይታ።
ተነስቷል፣ ተነስቷል፣ ሁሉን ድል
እንግዲህ ተመልካቾቼ ተመልሰን መጥተናል። በድጋሜ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ። ዛሬ ደግሞ እንግዳ ያደረግኩላችሁ ከዚህ ቀደም በተለየው ባለመዳችሁት መንገድ worship zone ኦችን ይዤላችሁ መጥቻለሁ። ከጥቂት ጊዜ በፊት ወደኛ የደረሱ ዘማሪዎች ናቸው። ከነሱ ጋር ልዩ ቆይታ ይኖረናል። አብራችሁን ቆዩ።
ተነስቷል፣ ተነስቷል፣ ሁሉን ድል
ሁላችሁንም እንግዲህ ማነው ስማችሁ እያልኩኝ በጣም ብዙ ናችሁ። በነገራችን ላይ ተመልካቾቼ ወክለው የመጡ ናቸው እንጂ በጣም ብዙ ናቸው። እነሱን ወክለው ነው እዚህ የተቀመጡት። እስቲ በጥቂቱ ደግሞ አላማቸው ምንድነው፣ መቼ ነው የጀመሩት የሚለውን ሀሳብ ያስረዱናል። ሳሚ፣ እድሉን ልስጥ ላንተ።
እሺ፣ አመሰግናለሁ። ዘማሪ ሳሚ እባላለሁ። እንግዲህ ስለ Worship Zone ማለት የምፈልገው ነገር ምንድን ነው? ያው Worship Zone ሁላችንም እንደምናውቀው ከቅርብ ጊዜ ወደዚህ ወደ ሚዲያው ይምጣ እንጂ በዘማሪ ቢንያም መኮንን ራዕይ ተቀባይነት ነው ህብረቱ እዚህ ደረጃ ሊደርስ የቻለው። ራዕዩ በሱ በኩል ነው። እግዚአብሔር ውስጡ ባስቀመጠው ራዕይ እንግዲህ flow እያደረገ እዚህ ደርሰናል ማለት ነው። እና አሁን ላይ ወደ ሚዲያው እንቅረብ፣ ፊታችን ይታይ እንጂ በጣም ረጅም ጊዜ ነው ከተመሰረተ ማለት ነው። ወደ 6 ዓመት ገደማ አካባቢ ይሆነናል ማለት ነው። እንግዲህ Worship Zone ራዕዩ በጣም ትልቅ ነው። በጥቂቱ ደግሞ ራዕዩም አሁን ላይ ጎልቶ እየታየ ይገኛል። ነገር ግን ከዚህም በላይ ብዙ ትልልቅ መስራት የምንፈልጋቸው ትልልቅ እቅዶች አሉ። እነዛን እቅዶች ይዘን እየተንቀሳቀስን ነው ያለ ነው።
ምን ያህል ልጆች በውስጡ አለ?
አሁን ላይ እስከ 75 ደርሰናል። እስከ 75 ደርሰናል።
በጣም ደስ ይላል። ብዙ ጊዜ በ team ደረጃ ብዙ team ኦች አሉ አይደል? ነገር ግን ይጀመራል። ከዛ ተጀመረ ብለን ልክ ጸጋውን ልንካፈል ስንል ተበትነዋል ያሉን ብዙ ጊዜ። ይሄ team ደግሞ ከተመሰረተ 6 ዓመት ሞልቶታል። ሰው ግን እያወቀው የመጣው ከቅርብ ጊዜ ያው ሁለት ጊዜ ምናምን የሚሆን I think worship night ኦች ተዘጋጅተዋል። ከዛ ጊዜ በኋላ ነው more ሰው እያወቀው የመጣው። እንዴት ነው ይሄ የመፍረሱ ነገርስ የመጠንከሩ ነገርስ ምን ያህል ነው ያለው የመያያዙ ነገር understand አድርገኸኛል?
አዎ በሚገባ።
Yeah፣ ምን ያህል ነው?
እንግዲህ ህብረት ላይ ያለው challenge ቀላል አይደለም። ምክንያቱም በህብረት መካከል እግዚአብሔር ያዘጋጀው ትልቅ በረከት ስላለ ያንን በረከት ህብረቱ ላይ የሚመጣው ሰው እንዳያገኘው ጠላት ባለ በሌለ ኃይሉ ህብረትን ለማፍረስ ነው የሚንቀሳቀሰው ማለት ነው። ከጅምሩ መጽሐፍ ቅዱስ ላይ ስንመለከት ከዘፍጥረት ጀምሮ ከእግዚአብሔር ጋር የሰው ልጅ ያለውን ህብረት ጠላት attack ሲያደርግ እንመለከታለን። ይህ የሚያሳየን ምንድን ነው? በህብረት ውስጥ ያለውን በረከት ከኛ በላይ እንደውም ጠላት የሚያውቀው ይመስለኛል። ለዛ ነው በጣም ብዙ ህብረቶች ላይ challenge የሚሆነው ማለት ነው። ወደኛ ህብረት ስመጣ እግዚአብሔር ረድቶን እዚህ ደርሰናል። ህብረቱ ከስር 10 10፣ 8፣ ከ8 እስከ 10 የሚደርሱ ልጆች በእያንዳንዱ leaders እስከ 9 በምንደርስ leaders ነው የሚመራው ማለት ነው። እና ህብረቱ ጠንካራ ያደረገው
More የተሳሰረ ነገር አለው።
በጣም ጠንካራ ያደረገው ነገር ምንድን ነው? ሁሉም ሰው የተሳሰረ ነው። Mom and dad አለ ሁሉም ሰው በዛ አማካኝነት በጣም ተሳስሯል። ትስስሩ በጣም ትልቅ ነው። የረዳን ግን ያው ከሁሉም በላይ እግዚአብሔር ነው።
ደስ ይላል በጣም። እስቲ እዛ ጋር ሜርሲ፣ ምናልባት ማለት ለሌላ ሰው ምሳሌ ሊሆን ይችላል ብዬ ስላሰብኩኝ ነው፣ ትምህርት ሊሆን ይችላል ብዬ። የትኛውም team ሲመሰረት ሲጀመር ብዙ challenge ኦች ይኖረዋል። ማለት ሁሉ ነገር በተስተካከለ መንገድ ላይ አይደለም የሚሄደው። Even team ኡም ተመስርቶም የሚመጡ challenge ኦች ይኖራሉ። ምናልባት ይሄ ነገር ሰው ቢሰማው ይማርበታል የምትዩ ነገር ካለ በዚህ ህብረት ውስጥ ያለፈ።
Challenge እስካሁን የምለው ነገር የለኝም። ወይ ለእኛ challenge ይሆናል ብዬ በትንሹ ማስበው ብዙ ሰው መግባት ይፈልጋል እና እኛ ደግሞ አሁን አቁመናል፣ ግን ብዙ ሰው መግባት ይፈልጋል። ይሄ ነው ለእኛ challenge። እስካሁን ድረስ challenge የገጠመን ነገር የለም።
ሰው መግባቱ ብቻ።
ይፈልጋል ብዙ ሰው እና understand ላያረገን ይችላል። አሁን hold አድርገናል ስንል ሰው understand ላያረገን ይችላል። ግን እኛ ከቁጥራችን አንጻር ለዛ ብለን ነው። እስካሁን challenge እስካሁን የለም።
ምንም ነገር የለም። 75 ልጆች አሉት በ team ኡ ብለኸኛል። 75ን ሰው በራሱ መምራት ከባድ ነው። እሱን ራሱ የቻለ እኮ challenge ነው አይደለ? ምሳሌ አሁን እዚህ ውስጥ እንኳን ያለነውን አንቺ እዚህ ጋር ሁኚ እዛ ጋር ሁን ምናምን መባባሉ በራሱ አንዳንድ ጊዜ hassle የሚሆንበት time አለ። ሁሉም ታዛዦች ናቸው። ምንም የተፈጠረ ነገር የለም በእንደዚህ አይነት ዙሪያ።
እስካሁን እንግዲህ ወይ በ leader ኦች ስር የተወሰነ በ leader ኦች ስር ስምንት ወይ ሰባት ልጆች አሉ። ያ ይሆናል ነገሩን ያቀለለው እና እስካሁን ሁሉም ደስ ብሎት ነው። Hassle የሆነብን ነገር እስካሁን የለም። ወይ ስለተከፋፈለ ይሆናል። አሜን።
ሌላ መቼም ለሁላችሁም እንዲደርስ ባላደርግም እስቲ አማን፣ የዝማሬ team እንደመሆኑ መጠን አምልኮም ብዙ አይነት አምልኮ አለ። ከአምልኮች መካከል ደግሞ አንዱ ዝማሬ ነው አይደል? ዝማሬ ታዲያ ላንተ ምንድን ነው?
ዝማሬ ያው ለእኔ አንድ የአምልኮዬን ለእግዚአብሔር የማቀርብበት አንድ way ነው ብዬ ነው የማስበው። ግን grace ኡም ደግሞ ስላለ ለእኔ የተለየ ነገር ነው። እኔ actually ሳልዘምር መኖር አልችልም እና ልዩ ነው ለእኔ፣ ያለኝን አድናቆት ለእግዚአብሔር የምገልጥበት፣ ክብሬን እና ፍቅሬን የምገልጥበት አንድ የአምልኮ መንገድ ነው ብዬ ነው የማስበው።
ደስ ይላል አይደል? በዚህ ላይ እስቲ ሀኒ ላንቺ ዝማሬ?
ያው ምንም ከአሙ የተለየ ሀሳብ የለኝም። ዝማሬ ለእኔ ቋንቋ ነው። እግዚአብሔርን የማወራበት ሌላኛው ቋንቋ ነው። እግዚአብሔርን የማከብርበት፣ ደስታዬን፣ አምልኮዬን፣ ፍቅሬን፣ አድናቆቴን የምገልጽበት ሌላኛው ቋንቋዬ ነው ዝማሬ።
ደስ ይላል በጣም። ቋንቋ ነው። ለሁላችንም ነው። Worship Zone team ላይ ብዙ አይነት እንቅስቃሴዎች እንደሚካሄዱ አውቃለሁ። እኔም የዛ ህብረት አንዱ አካል ስለሆንኩኝ ማለት ነው። ሁለት worship night ኦች ተዘጋጅተዋል። በሱ ላይ በነበረው ፕሮግራም ላይ እንዴት ነበረ ከሰው ያገኛችሁት? የነበረውን moment አጠር አድርጋችሁ አንድ ሰው ቢገልጽ። ገኒ እድሉን ልስጥሽ ላንቺ።
እሺ፣ በጣም ቆንጆ የአምልኮ ምሽት ነበረ።
የመጀመሪያውም ሁለተኛውም ማለት ነው። በጣም የእግዚአብሔር ሕልውና የእግዚአብሔር አብሮነት በጣም ያየንበት ምሽት ነበረ። የመጀመሪያው በጣም ለኛ ልዩ ነው። የጀመርንበትም ስለሆነ ወደ ስራ የገባንበትም ስለሆነ በጣም ድንቅ ጊዜ ነበረ። ሁለተኛውም በጣም ቆንጆ ጊዜ ነበረ። ከምንም በላይ እኛ ህብረት ላይ በጣም ሁሌ የምንደነቅበት የእግዚአብሔር መንፈስ የእግዚአብሔር አብሮነት ሁሌም ከኛ ጋር አለና እሱ ሁልጊዜ የሚያስደንቀናል ማለት ነውና ቆንጆ ነበረ።
ደስ ይላል በጣም። በዚህ ሰዓት በዝማሬዎቻችን ላይ ብዙ አይነት complain ኦች አሉ። በየቦታው በየሚዲያው የምናያቸው ነገሮች አሉ። ዳዊት ራቆቱን አምልኳል፣ አምልኮ ፎርሙላ የለውም በሚል ብዙ አይነት የተለያየ ሀሳብ በየሚዲያው ይንቀሳቀሳል እና ከዚህ በፊት ከለመድናቸው ወጣ ያሉ የአምልኮ style ኦች እያየን ያለ ነው። ይህም ደግሞ ራሱን የቻለ አንድ የዝማሬ team እስከሆነ ድረስ ይሄ ነገር ይመለከተዋል ብዬ አስባለሁኝ። እና እስቲ እናንተስ በዚህ ላይ ያላችሁ እይታ፣ በዚህ ላይ ያላችሁ ምልከታ ምን ይመስላል? ምን ያህል accept ታረጉታላችሁ? ሁለት አይነት ጎራ ይዟል በነገራችን ላይ አይደለ? በአንዱ team no no እንደዚህ አይነት አምልኮ የለም የኛ ባህላችንም አይደለም የሚል አይነት እይታ አለ። በአንዱ ጎን ኖሮ no no አምልኮ እኮ ፎርሙላ የለውም ተገልብጬስ ባመልክ ምን ችግር አለው የሚል አይነት ነገር አለ። ከዚህ team ደግሞ ሰው እንዲማር የምትፈልጉት ነገር አለ። የእናንተ የአምልኮ style ይኖራችኋል። እስቲ በዚህ ላይ የሆነ ሀሳብ ብትሰጡ ደስ ይለኛል። I think የሚያወያይ ርዕስ ነው ብዬ አስባለሁ።
ያው ማለት ለኔ አምልኮ ፎርሙላ የለውም ማለት እንዲህ ቅርጽ የምናወጣለት አይደለም። ሁሉም እንደገባው react ያደርጋል እንጂ እንደዚህ ነው እንደዚህ አይደለም የምንለው አይደለም። ግን ደግሞ እግዚአብሔር ሲመለክ በስነ ስርዓት እንደሚመለክ እኔ አምናለሁ። ማለት ከስርዓት ውጭ አይደለም። ውጭ እንደምናየው እዚህ ብናመልክ ትክክል አይደለም፣ መጽሐፍ ቅዱሳዊም አይደለም። ግን ቅርጽ አለው፣ እንደዚህ ነው እንደዚያ ነው አንለውም። ግን ስርዓት አለው።
Wow ደስ ይላል። እስቲ እዚህ ሀሳብ ላይ አንድ ሰው ቢጨምር ደስ ይለኛል። ኤቢዬ ብታወራ ደስ ይለኛል።
እሺ thank you። በጣም የተነሳው ሀሳብ በጣም ቆንጆ ሀሳብ ነው። እንደ ህብረት እንደ አምልኮ ህብረትም ብዙዎቻችን በዚህ ጥያቄ ላይ መልስ ሊኖር ይገባል ብዬ አምናለሁ። እኔ በግሌ ህብረትም የሆንበትም አንዱ ቁልፍ ጥያቄ ይሄ ነው። Because የተበላሸውን የአምልኮን ቅርጽ የአምልኮን system ለማስተካከል ነው ያለነው እና እንደ Worship Zone ም ራእያችንም አንዱ ይሄ ነው። ከተማችን ላይ all of the world ም ይሄ የተበረዘውን የአምልኮን ቅርጽ ማሳየት ነው። እግዚአብሔር በዚህ ጊዜ አሁን እየፈለገ ያለው አምልኮ በእውነት በመንፈስ የሆነ አምልኮ ነው። በብዙ ሙዚቃ የታጀበ በብዙ harmony የታጀበ ሳይሆን አሁን እግዚአብሔር እየፈለገ ያለው እኛም እንደ ሸክም ይዘን የተነሳ ነው ንጹህ የሆነ አምልኮ በእውነትና በመንፈስ የሆነ። እርግጥ ነው ቅድምም ገኒም ስትል እንደነበረው አምልኮ ቅርጽ የለውም፣ ግን ስርዓት አለ። ይሄ በጣም ትልቅ ብዙ ሰው ሊያስተውልልን የምንፈልገው አይነት ነጥብ ነው። ግን አስተውላችሁ ከሆነ በጣም በከተማችን ላይ ብዙዎቻችን የምንደበቅባት ጥቅስ አለች። እሷም ጥቅስ ምንድነው? ዳዊት በሚልኮም ፊት እንደ ሕፃን ልጅ ሆነዋል። ስለዚህ የዛኔ ዳዊት በሚልኮም ፊት እንደፈለገ ነበር ሲሆን የነበረው። እሱ ደግሞ ምንድነው ከተባለ ለእግዚአብሔር ነው የሚል መደበቂያ ያለችንና ብዙዎቻችን በዚህ ጥቅስ ውስጥ እንደበቃለን። እውነቱ ግን ይሄ አይደለም። Because አምልኮን frame ኡን ለማውጣት የነበረውን ቅርጽ ከዛ ቅርጽ ለማውጣት ብለን በዚህ ጥቅስ ውስጥ መደበቅ ያለብን አይመስለንም። ያው ግን ብዙዎቹን ስለሚያሳምን ሀሳቡ ዳዊት በሚልኮም ፊት እንደዛ መሆኑ ብዙዎቹን ህዝበ ክርስቲያን ሊያሳምን ስለሚችል በዛ ውስጥ እንደበቃለንና መሆን የለበት። አምልኮ በእውነትና በመንፈስ 'cause በእውነትና በመንፈስ ውስጥ የሚሆን ነገር ይሆናል። ግን በእውነትና በመንፈስ ሲሆን ውበት አለው፣ እግዚአብሔርም ያሸተዋል። ለዚህ ነው መጽሐፍም ሲናገር በኢሳይያስ መጽሐፍ 1 ላይ ወደ ጩኸታችሁ፣ ወደ እምቢልታችሁ፣ ወደ ከበሮአችሁ አልመለከትም፣ በጣም ቀፎኛል፣ ጆሮዬ ዝቅ ማለት አልፈለግም ወደ እናንተ ወደዛ ይላልና እንደው ምንድን ነው ብዬ መጽሐፉን ዝቅ ብዬ ሳነብ ያገኘሁት እጃችሁ ላይ ደም አለ ነው የሚለው እግዚአብሔርና ቆሽሿል። ስለዚህ እጃችሁ ቆሽሿል፣ ህይወታችሁ ቆሽሿል፣ አንደበታችሁ ቆሽሿል። በዚህ ምክንያት እኔ ወደ አምልኳችሁ፣ ወደ መስዋዕታችሁ፣ ወደ ሙዚቃችሁ ዝቅ ብዬ መቀበል ከብዶኛል ይላል እና አንዳንዴ በቆሸሸ ህይወት በቆሸሸ አንደበት እግዚአብሔርን የምናስደስት ይመስለናል። ግን እግዚአብሔር ደግሞ የልብ አምላክ ነው። ስለዚህ ልብንም ኩላሊትን መመርመር የሚችል አምላክ በዳንሳችን በ ceremony ያችን ውስጥ የሚደበቅ አምላክ አይደለም። እሱ ያንን ሁሉ አልፎ የሚያይ አምላክ ስለሆነ አምልኮ በእውነትና በመንፈስ መሆን አለበት። እግዚአብሔር የሚያሸተው አምልኮ በእውነትና በመንፈስ የሆነ ነው። ስለዚህ እግዚአብሔር መንፈስ ነው።
የሚያመልኩትም በእውነትና በመንፈስ ያመልኩታል። ስለዚህ በእውነትና በመንፈስ የሆነ ነገር ውበት አለው።
Wow፣ ደስ የሚል አይደለ? ደስ የሚል ሀሳብ ነው የሰጠው። ይህን ሀሳብ by the way እንድናወራበት ፈልጋለሁ አንድ ሁለት ሰው ጋር እያንሸራሸርን። ግን እስቲ ከዛ በፊት መጀመሪያ ሀሳቡን ለመጠቅለል ያህል Worship Zone ላይ እስቲ ተጠቅማችኋል? መቼም ያልተጠቀመ ሰው የለም። እንደው ስለ Worship Zone ለማውራት እድሉን ብሰጣችሁ፣ የዚህ team መስራች ቢኒያም መኮንን ነው፣ ዘማሪ ቢኒያም መኮንን ነው። የለም እሱ ዛሬ አጋጣሚ እዚህ ፕሮግራም ላይ ጋብዘነው ስላልቻለ ነው ያልመጣው። ይህንን ፕሮግራም ሲያይ ግን መልእክታችሁን ማስተላለፍ የምትፈልጉት እንዲደርስ እድል ልስጣችሁ ለሶስት ሰው። እሺ፣ እዚህ ላይ ግን እንዴት ነው ሽሚያው? እሺ፣ ለማን ልስጥ? ቲጂዬ ብታወሪ ደስ ይለኛል በዚህ ሀሳብ ላይ፣ ማለት ከተጠቀሙት ውስጥ አንዷ ነች ብዬ አስባለሁ አይደለ? ቲጂ በነገራችን ላይ ተመልካቾቼ ሁለት የራሷ የሆኑ መዝሙሮች አሏትኝ። በዚህ በ Worship Zone team ላይ ደግሞ በተዘጋጀ worship night ላይ ደግሞ የሰራችው መዝሙሯ ከብዙ ሺዎች በላይ ታይቶላታል። እስቲ ራስሽን አስተዋውቂና ከየት church እንደመጣሽ ተናግረሽ ሀሳብሽን አስተላልፊ።
ሙሉ ስሜ እንግዲህ ትዕግስት ኮራብዛ ነው። የማገለግልበት church ኮልፌ መካነ ኢየሱስ ነው የማገለግለው። ስለዚህ team ሳውራ ያው ብዙ ማለት የምችለው ነገር አለ፣ ግን ያው በአጭሩ ለመናገር በጣም በብዙ ተጠቅሜያለሁኝ። የእውነት ስመጣ በጣም ደስ እያለኝ ነው የምመጣው። ከልብ ነው ደስ የሚለኝ። ያለው መንፈስ በጣም ደስ ይላል። መያያዙ፣ ፍቅሩ፣ መፈላለጉ በጣም ደስ ይላል፣ በጣም ማለት ነው። እና መዝሙሬንም መጀመሪያ ይሄ መዝሙር መጀመሪያ የሰራሁትን መዝሙር ማለት ነው የተመስገን አበራ ነው። የእሱን የሰራሁትን worship night በጣም መጀመሪያ ላይ ስናጠናው ጀምሮ ከቢኒ ጀምሮ ከዛ ሙሉ team ኡ በቃ እስከ ምሰሪው እያለ እኔ እንጃ ልሰራው ራሱ ጉጉት ያደረብኝ ይሄ team በሚያደርግልኝ በጣም በቃ ፍቅራቸውን በሚያሳዩኝ ስሪው በጣም እያሉኝ በሚነግሩኝ ነገር ማለት ነው። እና ከሰራሁትም በኋላ ከምንም ነገር በላይ በጣም የነሱን comment በጣም በቃ እና መግለጽ አልችልም። አሁንም ባለን ጊዜ በጣም ነው support የምንደራረገው፣ ሁላችን በፍቅር ነው የምናገለግለው እና ብዙ ነው የተጠቀምኩት። ይሄን ይሄን ብዬ ማለት አልችልም። ከምንም ነገር በላይ ፍቅርን አግኝቻለሁ። ትልቁ ነገር እሱ ነው። ከዛ ሌላው የሚቀጥል ነገር ስለሆነ ማለት ነው እና ብዙ ነገር አለ። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ ማለት እፈልጋለሁ በዚሁ አጋጣሚ። ቢኒንም leader ኣችንንም ተባረክ እና ከስሩ ያላችሁ ሁላችሁንም leader ኦች ጌታ ኢየሱስ ይባርካችሁ። ባርኬ አልጨርስም ማለት ነው።
መወዳታችን ዘማሪት መክሊት ነች፣ አንበሳ ነች አይደል? አጨብጭቡላት እንጂ። መክሊት ያጣራ አድርገሽ እስኪ ያለሽን ሀሳብ።
ያው ታቁኛላችሁ፣ ዘማሪ መክሊት እባላለሁ። እኔ Worship Zone ውስጥ የተጠቀምኩት በጣም ብዙ ነገር ነው። ግን ከዛ ሁሉ ውስጥ እንደምታየው አንቺም እንደምታውቂው ብዙ እህትና ወንድሞችን አግኝቻለሁ እና በጣም ነው የምበረታው። ማለት ደክሜ መጥቼ ከሆነ በጣም በረታለሁ። አዝኜ መጥቼ ከሆነ በጣም ነው የምጽናናው እና እንዴ እኔ አላምንም።
አረ እንግዲህ ተመልካቾቼ ያው ቢኒ አይመጣም ብያቸው እነዚህ ሁሉ አክርፈውኝ ቁጭ ያሉ ናቸው። Surprise አድርጊያቸው ነው እንደዚህ ፊታቸው የፈካው። በሚገርም ሁኔታ ደግሞ እንኳን ደህና መጣ። አርፍደህ ቢሆንም ደርሰህልናል። እየታማክ ነው የደረስከው። እስቲ የምታሚውን ነገር እስቲ በግልጽ ወደ እሱ ታደርሸዋለሽ። ካቋረጥሽበት ቀጥይ።
ስለመጣ ደስ ብሎኛል እና ደስ ይላል በጣም። Surprise ሆነናል። በነገራችን
በጣም።
እና Worship Zone ለእኔ እንደዛ ነው። በጣም በረታበታለሁ፣ እጽናናበታለሁ፣ ብዙ ሀሳቦችን አገኝበታለሁ። እና በሌላ መንገድ ደግሞ ስነግራችሁ በጣም ነው የአገልግሎቴ መስመር የተዘረጋው። በጣም ነው የአገልግሎት በሮቼ የተከፈቱት እዚህ team ውስጥ ከገባው በኋላ ማለት ነው። እና እዚህ team ውስጥ የገባሁበትን ያንን ቀን በጣም ባርከዋል። ለምን እኔ በጣም ነው ጌታን የምወደውና በጣም ነበር ጌታን ማገልገል በስፋት የምፈልገው። እግዚአብሔር ይህንን team ተጠቅሞ የኔንም ነገር በጣም ብዙ ሰዎች ጋራ እንዲደርስ አድርጎታልና በነገራችን ላይ አማንና ተሼ ናቸው የጠሩኝ እዚህ team ውስጥ።
ሁላችሁም እየተናገራችሁ ነው።
እና በጣም ከዛ በተረፈ leader ኦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ፣ ተባረኩ። በጣም ነው የምወዳችሁ፣ እግዚአብሔር ያክብራችሁ።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ።
ተነስቷል፣ ተነስቷል፣ ሁሉን ድል
እንግዲህ ተመልካቾቼ ተመልሰን መጥተናል። ጥሩ ቆይታ እያደረግን ያለ ነው። ጨዋታ ወደ እናንተ ይዘንላችሁ መጥተናል። ጨዋታ ውስጥ ደግሞ አንዱ የሆነውን እንግዲህ እስቲ እርስ በርስ ይተዋወቃሉ እነዚህ ልጆች የሚለውን የምናይ ይሆናል። ከማን ልጀምር? እኔ እንደዚህ ሳይ ሳይ ቢኒ የሁላችሁንም ድምጽ የሚያውቅ ይመስለኛል። ምንድነው የጨዋታው ይዘት? አንድ ሰው አይኑን እናስጨፍንና ከዛ ራሳችን መርጠን አንድ ሰው ተነስቶ እንዲዘምር እናደርጋለን። ከዛ ማን እንደሆነ ይነግረናል ማለት ነው። ይሄ ነው ሀሳቡ። ሳሚ አይንህን ጨፍን፣ ካሜራ በደንብ ያዝልኝ። ሳሚን መጀመሪያው ተጫዋች አራት ሰው ነው የምናጫውተው፣ ብዙ ጨዋታ ስለሆነ ያለን። መጀመሪያ ሳሚ ይጀምርላል። አይንህን ጨፍን፣ ጆሮህንም በደንብ ክፈት።
እግዚአብሔር መልካም ለኔ፣ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ እግዚአብሔር በጎ ለኔ።
ከዛ የሚመጣ ድምፅ ቦታ መቀየር ነበር።
ከጆሮዬ ነው እያለ ነው እሱ። እሺ ባይሻ ያይሽ ቶሎ በሏ።
ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ማኪዬ የኔን ድምፅ
እሺ next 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 ቢኒ እናስጨፍረው። ቢኒ ጨፍር ያህል it's okay። ቶሎ ተቀያይራችሁ ወዲያውኑ ወደ ዝማሬው ግቡ።
ምሕረት በዝቶልኝ ነው መኖሬ።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ።
ተነስቷል፣ ተነስቷል፣ ሁሉን ድል
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ።
በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
እንግዲህ ተመልካቾቼ ተመልሰን መጥተናል። ጥሩ ቆይታ እያደረግን ያለ ነው።
ናና አረስርሰኝ፣ ናና አረስርሰኝ።
እንደ አዲስ አይደለም። መልካም ነህ ለኔ አባቴ።
ደስ ይላል።
ተራራው በፊቴ እንደ ሰም ቀለጠ፣ ምስጋናዬ
መ ህ ነው እኮ እያሉ።
ዬ ነው፣ ዬ ነው ምስጋናዬ።
እሺ ምንድን ነው አሁን?
ዬ የለውም፣ ዬ የለውም።
እኔ ልጀምር፣ እኔ ልጀምር።
ኖ፣ ቃል አለች፣ ቃልም አለች፣ ቃል አለች፣
ታሪኬን የለዋወጥከው።
ቲጂ ናት። አይ እሷ ነች።
ውለታው በዛ ጌታ፣ ውለታው በዛ።
ዛሬ ታሪኬ ተለውጧል፣ ጠላት እያየ ይቃጠላል፣ ይቃጠላል።
ልቤ ደግሞ ዘምር ይለኛል። ልበል ጌታዬ፣ ልበል ጌታዬ፣ ወትሮም የበላይ ነህ
ነው ለማለት ነው። እኔ ወጥቻለሁ።
አይደለም።
ዬ ነው፣ ዬ ነው። ጌታዬ።
ጌታዬ፣ ልበል ጌታዬ፣ ጌታዬ አሃ።
ምስጋና ምስጋና ና
ና ጌታ ጌታው
ጌታ። ይስማ ጠላቴ ጌታ እንደረዳኝ፣ ጌታ እንደረዳኝ።
ቻው ቻው። ወጣ።
የለማ።
አዲስ አንቺና እኔ ሀኒ ናችሁ የቀራችሁት እና እሷ፣ አራታችሁ ቶሎ ቶሎ እንቀባበል።
ጨለማዬን ጌታ እያበራ ራራህልኝ፣ ተጠነቀክልኝ ከራሴ በላይ።
ሳሜሎ ዳይፐር።
ተጠነክል በጌታ በኢየሱስ ስም በኝ።
ማሸነፍ አለብሽ።
በራስሽ።
አዲስ ነው አይደል? አዲስ ነው እንጂ።
የራስሽን ጀምሪ።
አዲስ ዋላ ወደ ውሃ ምንጭ እንደምትናፍቅ
ቅዱስ እግዚአብሔር ያለ የነበርከው ውበት ግርማህን አይቼ።
ቶሎ ቶሎ፣ ተሸንፋለች፣ ተሸንፋለች።
እሺ።
ተጠነቀቀልኝ ጌታዬ ተጠነቀቀልኝ። ኝኝኝኝኝ።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። እናንተም ደግሞ በየቤታችሁ እየተዝናናችሁ እንዳለ እናምናለን። የመጨረሻው የፕሮግራማችን መዝጊያ የሚሆነውን ጨዋታ ተጫውተናል። አሸናፊነቱ ደግሞ የማኪ ነው። እስኪ ድጋሚ በጭብጨባ ስጦታ የተበረከተላት አለ። እንግዲህ እስቲ አድዬ።
ከማን ይሁን? ከቢኒ ለማኪ።
እንኳን ደስ አለሽ። ይከፈት ይከፈት
ይከፈት ይከፈት። ተከፈተ ተከፈተ።
በዘሪሁን ግርማ የተጻፈ መጽሐፍ።
እጅግ ድንቅ መጽሐፍ ነው። ሁላችሁም ደግሞ እያገዛችሁ ይህን መጽሐፍ እንድታነቡ እንላለን። እንግዲህ ተመልካቾቼ እንደተዝናናችሁ እናምናለን። በ Worship Zone ስም ይህም አንድ መዝሙር እናምልክ እያላችሁ አይደለም? እያመለክን እኛ ከወዲሁ እንሰናበታለን። በያላችሁበት መልካም በዓል፣ መልካም ጊዜ።
በህልውና
መኖር በመገኘት ውስጥ ማደር ማደር በህልውና መኖር መኖር በመገኘት ውስጥ ማደር ማደር። ኧረ እንዴት ደስ ይላል! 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 ኧረ እንዴት